አገልጋዮች ስራቸውን በአግባቡ ካልሰሩ ይቀጣሉ። ሁሉም አገልጋዮች ማለት ነው። ሁሉም። መርየም ቤተሰባችን ስለሆነች ብቻ ችላ ልትባል አይገባም። ማንንም መለየት የለብንም።
ቅጣቷ ሌላ የተለየ ዓላማ የለውም። ሁላችንም መርየምን እንወዳታለን።
ትክክል። ልጆች በዚህ ዕድሜያቸው የስቃይንና የህመምን ስሜት ማጣጣም መቻል አለባቸው። ስለዚህ ልትቆጣ አይገባም ዘከርያ።
ማስጠንቀቅና መቆጣት ብቻ ይበቃቸዋል።
ሕፃናት ጨዋታ ይወዳሉ። አደብ የሚያስገዛቸው ሰው ካላገኙ ይህም ቤተ መቅደስ ምስቅልቅሉን ያወጡታል። መፍራት አለባቸው፣ በጣም መፍራት። እኔ ደግሞ ይህን ፍርሃት ወደ ልቦናቸው ለማስረጽ እየጣርኩ ነው። ዘከርያ፣ ከአንተ ዘንድ ተማሪዎች በነበርንበት ጊዜ የነበረውን አታስታውስም?
ጎድቻችሁ አላውቅም ነበር።
አንተ ጎድተን አታውቅም። ሌሎች አስተማሪዎች ግን ያሰቃዩን ነበር። ያላቸውን ጭካኔ ሁሉ ተጠቅመው ገርፈውናል። በልቦቻችን ውስጥ መጥፎ ስሜቶች ሁሉ ነፍስ እንዲዘሩ አድርጓል። ህመም፣ ቁጣ፣ ጥላቻ የሰውን ልጅ መንፈስ የሚያስጨንቁና የሚሰባብሩ ስሜቶች ናቸው።
የአርባም ምን እያልክ ነው? ቁጣና ጥላቻ የአማኞች ባህሪ አይደለም። ጥላቻ ልቦናን ያቃጥላል፣ የአምላክን ቁጣም ያስከትላል። ቁጣ ደግሞ የሰው ልጅ መልካም ገጽታዎች ሁሉ ያጠፋል።
ተጨባጩ ግን ሕይወት በስቃይ መሞላቷን የሚያሳይ ነው። ዘከርያ፣ ሄሮዶስና የንጉሠ ነገሥት ወታደሮች በእኛ ላይ በዘመቱና ኢየሩሳሌሙን ባጠቁ ጊዜ ወታደሮቹ ሁሉንም ካህናት ጨፈጨፉ። ደም ማፍሰስ የመጨረሻው አስከፊ ደረጃ ላይ ደረሰ። ያኔ ከእንጨት ከተሠራ ጣውላ ውስጥ ተጋድሜ ነበር። ግማሽ አካሌ በእሳት ተቃጥሏል። ሮሞች ከራሴ ላይ ቆመው እግሬ እየተቃጠለ ነበር። እኔ ግን አልተንቀሳቀስኩም ወይም ድምፅ አላሰማሁም። በምትኩ ጸጥ አልኩ። እነሱም የሞትኩ መስሏቸው ትተውኝ ሄዱ። በሕይወት እንድቆይ ያስቻለኝ ያን ስቃይ መታገስ መቻሌ ነው። በሕይወት ውስጥ የምሉዕነት ምስጢር ስቃይ ነው። ስለዚህ የቤተ መቅደሱ ካህናትም ሆኑ አገልጋዮች ባህሪያቸው ይስተካከል ዘንድ ይህን ታላቅ ለዛ መግዛትና በመንፈሳቸው ማጣጣም አለባቸው።
ይህ ቁስልህ ልቦናህን በክሎ የአምላክን ፍጡራንና በዙሪያ ያሉትን ሁሉ አምርረህ እንድትጠላ አድርጎሃል። ውስጥህን ተመልከት። ሰይድ ሂላል፣ መሬም በቤተ መቅደሱ ውስጥ ከእንግዲህ መስራት እንድታቆም ትፈቅድላት ዘንድ ጠይቀሃለሁ። ሰላም የሱፍ፣ ምን አገኘ?
ምንም።
ታዲያ ለምን ታለቅሳለህ?
ለመርየም ለምን አንድ ነገር አታደርግላትም አያቴ? አንተ በሌለህበት እያሰቃዩት ነው። ብቸኛ ናት፣ በጣም ብቸኛ ናት አያቴ።
ይህ የአምላክ ተአምር ነው። በጨዋማው የአይሁድ መሬት የተተከለ ችግኝ ሆነችና ዋጋዋን የሚያውቅ አንድም ሰው ጠፋ።
የርባምን ቆይ አባቱ በዚህ ድርጊቱ እንዲያፍር ነው የማደርገው።
አይዞ አይዞ። መሬም የት ነው ያለችው?
ከዚያ ናት።
ሰላም መሬም።
ሰላም።
ሰይድ ሂላልን አናግሬዋለሁ። ከዛሬ ጀምሮ እንደፈለግሽ አምልኮ ላይ ብቻ ማተኮር ትችያለሽ።
የቤተ መቅደሱ ስራስ?
ቤተ መቅደሱ ብዙ አገልጋዮች አሉት።
አምላክ የተመሰገነ ይሁን።
ሂጂና አረፍ በይ።
ከእንግዲህ ማንም ሊጎዳት አይችልም።
አዎ፣ የኔም ተስፋ ይኸው ነው።
መርየም ከሚገባው በላይ ትሰራለች።
እርሷ እንደነገረችኝ ከሆነ የሚጎዳት ስራው አልነበረም። በሰዎች መካከል መንቀሳቀሱ ነው ያሰቃያል። ሙሉ በሙሉ በአምልኮ ላይ ብቻ ለማተኮር አምላክን ጠየቀች። ጸሎቷም ተቀባይነትን አገኘ።
የማይታመን ነው፣ የማይታመን። የቤተ መቅደሱ ካህናት ያሉትን ቢሉ የሚያናግራቸው የለም።
ይህን ያህል ምንችክ ማለት ምንድን ነው? ታውቃላችሁ፣ ከአስቸጋሪ ስራ ይቅር ሊሏት ይገባል።
ሴቶች በእነርሱ ስራ እንዳይገቡ ይከለክላሉ። እነርሱስ ቢሆን እኛ የምንሰራውን መስራት ይችላሉ።
ይህ እንዴት ይታሰባል? ደግሞስ ወንዶች ያለ ሴት መኖር መች ይችሉና?
አምላክ ጸሎታችሁን ይቀበላችሁ።
አምላክ ጽድቅንና በረከትን ይለግስህ።
ዘከርያ፣ ፈሪሳውያን ወገኖቼ ቤተ መቅደሱን ለማስተዳደር ፍላጎት በማሳየታቸው ደስተኛ ነኝ። ግን አንተ ከሰዱቃውያን ጋር ያለህ ግንኙነት መልካም ሆኖ ነው ያገኘሁት። አምላክ ይጠብቅህ።
ደህና ሁን። ሰላም መሬም።
ሰላም አያቴ።
ውዷ መሬም፣ እዚህ ተቀምጠሽ አየሁሽ። ዛሬ ያለሽ ስሜት እንዴት ነው? እጆችሽ እንዴት ናቸው?
ዛሬ በጣም ተሽሎኛል።
ይቅር በይኝ፣ ብቻሽን እዚህ እንደተውኩሽ እየተሰማኝ ነው። ግን ምን ላድርግ መሬም፣ ከገሊላ እስከዚህ ያለው መንገድ ሩቅ ነው።
ስማኝ አያቴ፣ እኔ ገና ልጅ ነኝ። ትልልቆች ለምን እንደሚጣሉና እንደሚጨቃጨቁ አይገባኝም። እኔ ከእነሱ ጋር ምንም ግንኙነት የለኝም። ታዲያ ለምንድን ነው እኔን በተለየ የሚያሰቃዩኝ? ሰዎች እንዴት ነው እርስ በርስ የማይግባቡትና የሚጣሉት? ይርብዓምን ከልብ እንደምወደው አምላክ ያውቃል። ምናልባትም ሳላውቅ የሚያበሳጨው ነገር ሰርቼ እንዳይሆን እያልኩ እጨነቃለሁ።
መሬም፣ አንቺ ንጹሕና ጥሩ ልጅ ነሽ። መሆን ያለብሽም እንደዚሁ ነው። አባትሽ ኢምራን ሰዎች ሁሉ በጣም የሚወዱት ከመሆኑ ጋር ከእነዚህ ሰዎች ብዙ ስቃይ አስተናግዷል።
ለምን?
የአምላክ ነቢይ ስለነበረ ነዋ።
እነዚህ ሰዎች የአምላክን ነቢይ አልመሲህን ይጠባበቃሉ አይደለምን?
አልመሲህም ቢሆን በእነዚህ ሰዎች ብዙ ፈተና ይደርስበታል።
አልመሲህ ሕዝቡን ወዴት ነው የሚመራው?
መሬም፣ ሰዎች ከኢሳ ምላስ የሚሰሙት የሙሳን ሕግ ነው። ምክንያቱም ብዙ ነገሮች ተቀያይረዋል።
ከእስራኤል ልጆች ውስጥ ባለስልጣናትና ጥቅም አሳዳጆች የሙሳን ትምህርቶች ለእነርሱ እንደሚመቻቸው አድርገው በጊዜ ሂደት ቀይረዋቸዋል።
ስለዚህ አልመሲህ ብዙ ስቃይ ይደርስበታል ማለት ነው።
አዎ።
ማነሽ አንቺ? መርየም ነሽ? ለምን እዚህ ሆንሽ? ለምንስ ታለቅሻለሽ?
እናቴ ናፈቀች።
ልሂድና ጥቂት ውሃ ላምጣ።
ምን ተፈጠረ? ምን አገኘሽ ሐና? ምን ሆንሽ? ድካም እንደገና አዝለፈለፈሽ እኮ ሐና።
ደህና ነኝ፣ ደህና ነኝ። ምን ላድርግ፣ ከአቅሜ በላይ ነው። ላፍታ እንኳን ከፊቴ ያልጠፋ አለች። ወዴትም አቅጣጫ ስዞር ከፊት ለፊት መታ ድቅን ትልብኛለች።
ታውቂያለሽ፣ ልጅ ባይኖረኝም ስቃይሽን እረዳልሻለሁ። ራስሽን እየጎዳሽ ነው ሐና። ሄደሽ ብታያት የተሻለ ነው።
መመላለሱን ባላበዛ ይሻላል። ካለበለዚያ ከቤተ መቅደሱ ውስጥ መቀመጥ አስቸጋሪ ሊሆንባት ይችላል።
ማን? መርየም ምንም አትልም፣ ትችለዋለች።
አይ፣ ስለቴን ማክበር አለብኝ።
የተሳልሽው ካጠገቧ ልትርቂ አይደለም፣ ወደ መቅደሱ ልትወስዳት ነበር። እርሱን አድርገሻል። ሐና፣ ለመርየም ያለሽን ፍቅርና ስሜት ልቦናሽ ውስጥ ያኖረው አምላክ ነው። ሂጂና እያት፣ አታመንቺ። ሂጂና አግኛት፣ እቅፍሽ ውስጥም አስገቢያት።
የእስራኤል ልጆች ሆይ፣ አልመሲህ ከመምጣቱና ከነነውራችሁ ከእርሱ ፊት ከመቆማችሁ በፊት ነፍሳችሁን አጽዱ። ይህ ግብዝነታችሁና ለዓለማዊ ጸጋ መጓጓታችሁ መጪውን ዓለም መዘንጋታችሁ ከምን የመጣ ነው? አልመሲህ የትንሣኤ ቀን ከአምላክ ፊት ድርጊታችሁን ይኮንናል። አልመሲህ በቅርቡ ይመጣል። የሙት ልጆችን ገንዘብ ከየቤታቸው የምትነጥቁት እናንተን፣ የንግዱን ልውውጥ ችላ ብላችሁ በአራጣ ላይ ያተኮራችሁትን፣ ይህን ሁሉ ግፍ የምትፈጽሙትን እናንተን ያወግዛል። ለወጉ ያህል ፈሪሳውያን በሚል ስም ተሰይማችኋል። ለአምላክ ቅንና ታማኝ ልትሆኑ በተገባ ነበር። ተግባራችሁ ግን የዚህ ተቃራኒ ነው።
የካህናትን ልብስ ትለብሳላችሁ፣ የደጋጎቹን ቃል ትናገራላችሁ፣ ግን የእውነትና የፍትህን መንገድ አትከተሉ።
ራሷን ከቤተ መቅደሱ አጠገብ በገመድ አስራ የነበረችው ሴት አይደለች?
አዎ፣ እሷ ራሷ ናት። ክፉ ሴት ናት። ለራሷ እረፍት የላት፣ ሌሎችንም በሰላም አትተው። ሁሌም ሁኔቷ እንዲህ ነው።
ልቦቻችሁ የሞላው ዓለማዊ ፍቅር ብቻ ነው። ምላሳችሁ መሃይማንን በሚያታልሉ የተካነ ነው። ድርጊታችሁ አልመሲን እንደሚያበሳጨው እወቁ። ምክንያቱም እርሱ በፍትህ በቅንነትና በሐቅ ነውና የሚፈርደው።
ታውቃለህ ሚካኤል፣ ሃይማኖተኞች ከእናንተ ከፈሪሳውያን ጋር ችግር አለባቸው።
እንግዲያውስ አንደበቷ በደንብ ይፈታና እናንተን ሰዱቃውያንን ታገልግል።
እናንተ እዚህ ቆማችሁ ምን ትሰራላችሁ? ሂዱና ትምህርታችሁን ተከታተሉ።
አንቺ ሴት፣ ይልቅ አምላክ በቶሎ ይፈውስሽ ዘንድ ገመድሽን ጠበቅ አድርገሽ ብታስሪ የተሻለ ነው።
ግድ የለም፣ በእርግጥ ፈውስ አገኛለሁ። ምን ሆነሻል? ደህናም አይደለሽ? ምን ተሰማሽ? አይዞሽ አይዞሽ፣
አታስቢ፣ ደህና ነኝ።
የት ነበርሽ? ለምን መርየምን ለማየት ቀደም ብለሽ አልመጣሽም? ለምን ራቅሻት?
መርየም የት አለች? ልጄ የት ናት? ጤንነቷስ እንዴት ነው? ልጄን መርየምን ማየት እፈልጋለሁ።
ጥቂት ጠብቂ፣ ታያታለሽ።
ከዚህ በላይ መታገስ አልችልም። መተኛትም መብላትም አልሆንልሽ ብሎኝ ብዙ ቀናት አሳልፌያለሁ። በሽታ ጉልበቴን ሰልቦታል።
ከመርየም መለየት ነው እንዲህ ያደከመሽ? እኔ ድፍት ልበልልሽ። ምን አይነት መከራ ገጠመሽ? ይህ ሁሉ ስቃይ ለማን ሲባል? ጥቂት ጠብቂ። መርየም፣ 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 መርየም!
ልጄ ወደዚህ ትመጣለች። እንድታየኝ አልፈልግም። እንድትመጣ አልፈልግም።
ለምን?
እንድታየኝና በቤተ መቅደስ ውስጥ መቀመጥ አስቸጋሪ እንዲሆንባት አልፈልግም።
እንደምን ዋልሽ አክስቴ?
እንደምን ዋልሽ መርየም? ደህና ነሽ?
ደህና ነኝ።
አሁን ስሜትሽ እንዴት ነው? ደስታ ይሰማሻል?
አምላክ የተመሰገነ ይሁን። ስለ እናቴ ምን ወሬ አለ አክስቴ?
እናትሽ ደህና ናት የኔ ውድ።
የእርሷ ጉዳይ እያሳሰበኝ ነው። ምን እንደማደርግ አላውቅም። ምን ያህል እንደምወዳት ታውቂ ይሆን? በዚች ዓለም ውስጥ ከእርሷ ውጭ ሌላ ሰው የለኝም። ሰይድ ዘከርያን የማየው አልፎ አልፎ ነው። አክስቴ፣ ስለ እናቴ ሳስብ ብቸኝነት በጣም ይሰማኛል። በይ ልሂድ። አምላክ ይባርክሽ።
መጥፎ ሁኔታ ውስጥ ነሽ። ሰውነትሽ ሁሉ ይንቀጠቀጣል። ፍቃድሽ ቢሆንና ሐኪም ብጠራልሽ።
ሐኪሜንማ አሁን አይቼዋለሁ። እጆቼ ሊደርሱበት አልቻሉም እንጂ። በሩቅም ቢሆን አየኋት፣ ድምጿንም ሰማሁ። በሕይወት ውስጥ ከዚህ የበለጠ ምኞት የለኝም። አምላክ ካንቺ ጋር ይሁን። መርየም።
ምን አገኛት? ሐና፣ ሐና፣ አይሆንም። ሐና፣ ሐና፣ ተነሽ! ሐና ተነሽ! አይሆንም፣ አይሆንም። ሐና ተነሽ፣ ተነሽ ሐና፣ አይሆንም።
ለእናት ልቦና በልጇ ጉዳይ መጨነቅ በጣም አስቸጋሪ ነው። ሐና ጥሩ እናት ነበረች። የአምላክ ፈቃድ ነውና መቀበል ነው። ሐና ስለታን ሞልታለች ኤልሳቤጥ። ስለዚህም ታገሽ፣ ፈቃዷንም ውደጅላት።
ልቤ ስለ እርሷ ደማ። የልፋቷን ፍሬ ልትቀጥፍ ተቃርባ ነበር። መርየምን እንደላከች ከመርየም መለየት ልቦናዋን እንደሚሰባብረው ትነግረኝ ነበር። መርየምን ለማየት መሄዷ ጥሩ አደረገች። ቢያንስ ካጠገቧ ተቃረበች። ዋ መርየም፣ እንዴት ነው የእናቷን ሞት ማረዳ?
ሰነበትሽ መሬም?
ደህና ነህ አያቴ?
ምን እያሰብሽ ነው ልጄ?
ወደዚህ ቤተ መቅደስ ከመጣሁ 6 ወር ከ17 ቀን ሆነኝ።
እነዚያ ጊዜያት ከባድ ሆኑብሽ እንዴ?
አይ አልሆኑብኝም። ባሳለፍኩት በእያንዳንዱ ቀን ውስጥ እናቴ መጥታ እንደምታየኝ ከማሰብ ታቅቤ አላውቅም። ይመሻል፣ ይነጋል፣ እርሷ ግን እስካሁን አልመጣችም። ይህ ሁኔታ አሳስቦኛል። እንግዳ ስሜት እንዲሰማኝም አድርጎኛል። አያቴ፣ እናት ውድ ልጇን ትረሳለች ተብሎ ይታሰባል?
በፍጹም በፍጹም አትረሳም።
ታዲያ ለምን እናቴ እኔን ለማየት አልመጣችም? ለምን ታለቅሳለህ አያቴ? የተፈጠረ ነገር አለ?
መሬም፣ እናቴን አስታውሼ ነው።
እርሷን ብቻህን ትታ ነበር?
አንድ ቀን እንጨት ለመስበር ወደ ጫካ ሄድኩ። ያንን ቀን አሁንም ድረስ አስታውሰዋለሁ። በድንገት በልቤ ውስጥ ጥልቅ ሐዘን ተሰማኝ። ልክ አሁን አንቺን የሚሰማሽ አይነት ልገልጸው የማልችለው እንግዳ ስሜት ተሰማኝ። ወደ ቤት ስመለስ ብዙ ሰዎች ከቤታችን ፊት ለፊት ተሰባስበው አየሁ። ስብስቡን ሰንጥቄ ወደ ቤት ስገባ እናቴ በሰላም አንቀላፍታ አገኘኋት። ዓይኖቿ ተከድነዋል። እንቅልፍ የወሰዳት መሰለኝ። በፍጹም መረጋጋት ከአልጋዋ ላይ ተጋድማለች። እንደዚያን ቀን ተረጋግታ አይቻት አላውቅም። የሕይወት መከራዎችና ስቃዮች ሁሉ ከበላይዋ ተነስተው ይሄዱ ይመስላል። አቀፍኳት፣ ፊቷን ሳምኳት። እርሷ ግን አልነቃችም።
ልትነግረኝ የፈለገው ነገር አለ አያቴ? ከእናቴ ጋር የተያያዘ ነው? እማዬ ምናልባትም ለምን ልታየኝ እንዳልመጣች አሁን አወቅሁ።
መሬም፣ መሬም፣ የኔ መከረኛ።
አደራ ሰጥቻታለሁ። በፍቅርና በእዝነት ከእቅፍ ውስጥ አስገባት። እኔንም ብቻዬን አትተወኝ፣ ይከፋኛል፣ ልቤን በሐዘን ይሞላልና።
እናንተን ሰው ለማድረግ ስንል ጊዜያችን እያጠፋን ነው። እንስራዎቹ እንዲያትሏችሁ አላልኳችሁም ነበር? ሲሰበሩ ስለከበደን ነው ትላላችሁ።
እስከ ግማሽ እንድንሞላቸው እኮ ነው ነግረውናል።
አፍህን አትክፈት። ይህን ውሃ የምትወስደው ለማን ነው?
ለአጎቴ ዩሱፍ።
አጎቴ ዩሱፍ ራሱ መጥቶ እንዲቀዳ ንገር። ይልቅ ወደ ስራ ሂድ ቶሎ።
አጎቴ ዩሱፍ፣ አጎቴ ዩሱፍ፣ ተመልከት፣ እያሰቃየን ነው።
ምን ሆንክ? አይዞ ልጆች፣ እናንተው ሂዱ። ውሃውን እኔው ራሴ ቀደዋለሁ። ወዳጆቼ፣ አገልጋዮች ደካሞች ናቸው፣ ረዳት የላቸው። ወደዚህ ቤተ መቅደስ የመጡት ፍቅር ለመማር ነው።
የቤተ መቅደሱ ልምድ ይሆን። እኛም በዚህ መልኩ ነው የተማርነው።
ይህ ከሆነ የልጅነት ስቃያችሁን አስታውሱ። ከመካከላችሁ ይህን የተሳሳተ ልምድ ለማረምና ለማስተካከል ዝግጁ የሆነ ማን ነው? ማንንም አትጉዱ የሚለውን የቅዱስ መጽሐፍ ትምህርት አትርሱ።
የርባም፣ የቤተ መቅደሱ ወጪ ምን ያህል እንደሆነ ብታውቅ ኖሮ እንዲህ አትናገርም ነበር።
ከገበያው ለመጠቀም ከሸረፋውያን ጋር ስምምነት አድሰናል። በተጨማሪም ወደ ኢየሩሳሌም የሚገባ ሁሉ ገንዘቡን ወደ ሸክል ለመቀየር ወደ እናንተ እንጂ ወደ ሌላ ወደ ማንም አይሄድም። ለዚህ ተግባር 3 የወርቅ ሳንቲሞችን ታገኛላችሁ።
ቢሆንም አንዱን ወደ እናንተ ኪስ ታስገቡታላችሁ። በእውነት ይህ ፍትሐዊ አሰራር አይደለም። በተጨማሪም የቤተ መቅደሱን ጎብኚዎችና የስለት ገቢዎች ሁሉ ትወስዳላችሁ። የሄሮዶስ ወታደሮችም ይመጡና ግብር ተከማችቷልና ክፈሉ ይሉናል። ይህን ሁሉ ግብር መክፈል የሚያስችል አቅም ያለን አድርጋችሁ ለምን ታስባላችሁ?
ሄሮዶስ ከእኛም ግብር እንደሚሰበስብ እንዴት ማስታወስ ተሳነ? ስለምንስ ነው የሄሮዶስን ግብር የማትከፍል?
እኔ እንደማስበው የአራጣውን መጠን ከፍ ልታደርጉ ይገባል። ይህ ሲሆን ድሮ ታገኙት የነበረውን ድርሻችሁን ሳይጓደል ታገኛላችሁ።
አበድክ? የአራጣን መጠን እንድናሳድግ ትፈልጋለህ? ይህ ፍጹም ትክክል አይደለም።
ይህማ ትልቅ በደል ነው።
ህዝቡ የህይወት መከራ ከብዶት እየተሰቃየ ነው። ቀኑን ሙሉ በእንግልት ነው የሚያሳልፈው። እንዲህ ካደረግን ሊያምጽ ይችላል።
ከመቼ ጀምሮ ነው ስለ ሰዎች ሕይወት ማሰብና መጨነቅ የጀመራችሁት?
ለህዝቡ እኛ ካላሰብን ማን ያስብለት ነው?
ምን አገኘህ አሳካር? ላሰቃይህ አስቤ አይደለም፣ ይቅር በለኝ አለቃዬ።
የዚህ ምክንያቱ አንተ አይደለህም።
ይህ በሽታ ከረጅም ዘመን ጀምሮ ሲያሰቃየው የኖረ ነው።
ይቅርታ አድርጉልኝ። ይህ ሁኔታ ፍጹም አቅም እያሳጣኝ ነው።
የኢምራን ልጅ መርየም ተአምር እንዳላት ይነገራል። ለምን ወደ እርሷ አትሄድምና ፈውስ አትሻም? እርሷ የጸለየችላቸው በሽተኞች ሁሉ ወዲያውኑ ነው የሚፈወሱት።
ስማ አሮን፣ መርየም የራሷን እግር እንኳ መፈወስ የምትችል ቢሆን ኖሮ እያነከሰች ባልሄደች ነበር።
የመርየም የእግር ህመም ምክንያቱ ለአምልኮ ብዙ በመቆሟ እንደሆነ የምታጡት አይመስለኝም። ኑና ተመልከቷት።
ከዚህ ቦታ ራቁ፣ ራቁ!
ለምን መርየምን ማየት እንፈልጋለን?
በሉ ተበተኑ።
ለምን?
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 ውጡ፣ ሂዱ።
ኧረ እባካችሁ።
እሺ እሺ፣ እንሄዳለን።
በሉ በሉ እኮ ሂዱ፣ ፍጠኑ፣ ፍጠኑ።
ኧረ አታሰቃዩን።
ቤተ መቅደሱን ለመጎብኘት የሚመጡት አብዛኛዎቹ ሰዎች እርሷን ለማየት ነው የሚጎርፉት። እናንተም ሳታውቁት ለዚህ እገዛ እያደረጋችሁ ነው።
ይህ የሆነው ሰዎች ባላቸው ከንቱ እምነት ምክንያት ነው።
ሰው ሁሉ በአጓጉል እምነት ተለክፏል። ይህ አዲስ የመጣ ነገር ነው። ቢሆንም አንድ ቀን ሰው ሁሉ ከመርየም ይሸሽ ይሆናል።
ይህ የሕይወት መጽሐፍ ነው። እኛ ደግሞ የአፈር ልጆች ነን። ልክ በበረሃ ምሽት አቅጣጫ እንደሳተ ሰው ማለት ነው። ሰማይ ላይ ብልጭታ ለቅጽበት ሲበራ መንገዱ ፍንትው ብሎ ይታየናል። ይህ የተቀደሰ መጽሐፍና እውነተኛ ነቢይ የጽልመት ብርሃኖቻችን ናቸው። ስለዚህም የገሃነም እሳት ከእናንተ ትርቅ ዘንድ የነቢዩ ዘከርያን ትምህርት ተከተሉ። ሰዎች ሆይ፣ የእውነት ድምፅ ከሩቅ እንደሚሰማ እወቁ። አልመሲህ ይመጣልና የገንዘብ ባሪያዎችን ከዙፋኖቻቸው ያወርዳል። ገነት ረሃብን በደረቅ ዳቦና ውሃ የሚያስታግስ ሰው ዕጣ ፈንታ መሆኗን እወቁ። ገነት ለአልመሲህ መምጣት መንገድ የሚጠርጉና በእቅፍ አበባና በእምቢልታ በፍቅር በቅንነትና በእምነት የሚቀበሉት ሰዎች ዕጣ ፈንታ መሆኗን እወቁ።
አምላክ ለዳውድ እንዲህ አለው፣ ዳውድ ሆይ ኃጢአተኞችን አብስር፣ እውነተኞችን፣ በጎ ሰሪዎችንና አማኞችን ደግሞ አስጠንቅቅ። ዳውድም ኃጢአተኞችን አብስሬ አማኞችንና በጎዎችን እንዴት አስጠነቅቃለሁ ሲል ጠየቀ። አምላክም እኔ ንስሐን እንደምቀበልና ኃጢአትን እንደምምር ለኃጢአተኞች አብስር፣ እውነተኛ በጎና አማኝ ሰዎችን ደግሞ በበጎ ሥራቸው እንዳይኩራሩ አስጠንቅቅ። እንዲህ በላቸው፣ ወዳጆቼ ኩራት ጥፋትን ያሰፍናል። የሠራችሁትን በጎ ሥራ አሳንሳችሁ ተመልከቱ። ለአምላካችሁ ማድረግ የሚገባችሁን እንዳላደረጋችሁ ይሰማችሁ። የባሮቹን መልካምነት ያውቃል፣ የፈጠራቸው እርሱ ነውና።
አምላክ ይህንን ግፍ አይወደውም።
የትኛውን ግፍ? በዘውዴና በዙፋኔ ላይ የምትፈጽሚውን ሴራ ነው።
እኔ ከሚያሴሩት እንዳልሆንኩ አንተ ራስህ ታውቀዋለህ።
እዚህ ያሉት ሁሉም ስለዚህ ሆኖ የሚያወሩት።
ለዓመታት አብሬህ ኖሬያለሁ። ባህሪህን በሚገባ አውቀዋለሁ። በወሬኞችና በቀጣፊዎች ተጽዕኖ ስር የመውደቅ ችግር አለብህ። ሁሉም እኔን ለማጥፋት የቆሙ ናቸው።
እነማን ናቸው ወሬኞችና ቀጣፊዎች? ወንጀለኛ ካልሆንሽ ከአክራሪ አይሁዶች ጋር ያደረግሽውን ተደጋጋሚ ግንኙነት ምን ትርጉም ልትሰጪው ትቻለሽ?
ችግረኛ አይሁዶች ከኔ ጋር የተሳሰሩ ናቸው። እነርሱ መርዳቴን ነው ከሴራ የቆጠርከው?
አዎ፣ ክህደት ነው። ይህን የምታደርጊው በተራው ሕዝብ ላይ ተጽዕኖ ለማሳደርና በመጨረሻ የንጉሳቸውን ሳይሆን የአንቺን ቃል እንዲሰሙና እንዲቀበሉ ለማድረግ አይደለምን? በእኔ አስተያየት ድርጊትሽ ትልቅ ክህደት ነው።
በፍጹም ትክክል አይደለም። ህዝቡን መንከባከብና መርዳት ነው የፈለግኩት። የንጉስ ባለቤት አይደለሁምን? እኔን ወደደ ማለት አንተን ወደደ ማለት ነው። ወይስ በስርህ ባሉ ህዝቦች መፈቀር አትፈልግም? ሁሌም ስለዚህ ጉዳይ አንተ ራስህ ትናገር የለ?
ህዝቦች የሚገዙት በዚህ መንገድ አይደለም። በዚህ መልኩ ያስተዳድር የነበረው አባትሽ ያጋጠመውን አላየሽምን? ከኔ ጋር በገጠመ ጊዜ ወዲያው አይደል እንዴ የተፍረከረከውና የተሸነፈው?
አባቴ አልተሸነፈም። ስራው በህዝቡ ልቦና ውስጥ አሁንም ድረስ እንደነገሰ ነው። አሁንም ድረስ የልቦናዎች ንጉስ ነው። በርካታ ንጉሳን ሊፈጽሙት ያልቻሉትን ይህን ተግባር ፈጽሟል።
አየህ፣ እያታለልኩህ እንዳልሆነ አሁን ገባህ? ይህች ሴት የተሸፈነ አባቷን ደም መበቀልና የተረሳ ዘሯን ስም ሕያው ለማድረግ ትፈልጋለች።
እንግዲያውስ የታላቁ የአይሁድ ንጉስ የአንቲሪኖስ ልጅ መሆኔን እወቂ። አባቴም የአርካኖስ ሁለተኛ ዘር መሆኑንም አትዘንጊ።
አዎ፣ ስልጣንና ኃይል ያለው ሰው ያለፉት ታላላቅ ነገስታትና ዝርያዎች መስደብ ቢቀለው አይገርምም። ይህን ለማድረግ ጀግንነትም ሆነ የጥሩ ዘር ውልድ መሆን አያስፈልግም።
አንቺ ሀፍረተ ቢስ!
አባቴ በሮም ንጉሠ ነገሥት ሰራዊት በታገዘ ጦር መሸነፉ ይህን ያህል ሊያኮራህና ሊያስኮፍስህ አይገባም።
ወታደሮች ውሰዷት! ውሰዷትና ከጨለማው እስር ቤት ውስጥ ወርውሯት። አንጠለጥልሻለሁ ሚሪያም፣ ቆዳሽንም እገፈዋለሁ። ጫማዬ ስር ወድቀሽ ይቅርታዬን እንድትማጸኝ አደርግሻለሁ። ውሰዷት፣ ፍጠኑ!
የተከበሩ ንጉሥ፣ ክብርት ባለቤቱ ንግሥት ሜሪያም እኮ ናት።
ውሰዷት ብያለሁ፣ ውሰዷት!
ሄሮዶስ፣ የምትፈጽመው ግፍና በደል እሳት ሆኖ አንተን የሚያቃጥልበት ቀን ተጠንቀቅ።
ወንድምዬ፣ ክፉ ሐሳቧን በአንደበቷ እንዴት እንደገለጠችው አየህ አይደል?
ኩሩ እንስት ናት እህት ዓለም። ከንጉሥ አንቲኮኖስ ልጅ ከሰማሽው ውጭ ሌላ ምን ይጠበቃል?
ኤጭ! ለዚህ ሴት ያለ ፍቅር አሁንም አልበቃም ማለት ነው? እንዴት እንዳዋረደች አይገባህም?
አዋርዳኛለች፣ አዋርዳኛለች። ግን ጥፋቷን አላመነችም። በፍጹም አላመነችም።
ይህ እስር ቤት በአባቴም ዘመን ነበር። ሴት ልጁን ወደዚህ እስር ቤት አንድ ቀን ሊወረውሩ እንደሚችሉ ፈጽሞ አስቦት አያውቅም። ምንም ይሁን ምን ይህ የሱሌማንና የዳውድ አገዛዝ አይደለም። ገዢው ልክ እንደ አባቴ ተራ ሰው ከሆነ ከግፍና ከአምባገነንነት ማምለጥ አይቻልም። በአባቴ አገዛዝ ዘመን በዚሁ የጨለማ እስር ቤት ውስጥ በግፍ የታሰሩ ዜጎችን መከራ ሁሉ እኔ የምሸከም ይሆናል። ያኔ ገና ገራገርና ምንም የማላውቅ ልጅ ነበርኩ። የሰዎች ሕመምና ስቃይ አላውቅም ነበር። ወይስ መርየምን ለዓመታት በሩቅ በማየት ለፈጸምኩት ድርጊት እየተቀጣው ይሆን? ጊዜ በእኔም ላይ ከፋብኝ ማለት ነው። ሜሪያም ዝም በይ፣ ታገሽ። ምናልባትም ከአፈር የተፈጠረው ስጋሽ ከመፍረሱ በፊት የሚያጋጥምሽ የመጨረሻ ካሳሽ እርሷን ማየት ሆኖ ይሆናል። ምን አለበት አንድ ጊዜን እንኳን ባያት። መርየም፣